ልኬን ማረባ ከንቱ ከመሆን አንቺ ትገላግኛለሽ። በዚህ ጭጭ ማለት ብቻ ነው። ጭጭ። አይደል? መሞትም ሊከለክለኝ ነው። አሁን ቤት ያለ መስቂያ ይሰራል? ራሱን የሚሰቅል ሰው አለ ብለው እንኳን አያስቡ። ስንት አይነት እንቅፋት አለ። ሌላ ዘዴ ይፈለጋል። መሞቴንም አልተዋትም።
ይቅርታ ስጠይቅ ከወገቤ ዝቅ ብዬ ነው። እኔ ለሴት ልጅ ክብር የምለፋ ትጉ ሴት አክባሪ ነኝ። ሴት ስል ሴት ስል ሴት ስል ይቅርታ ለመጠየቅ አዎ አንድ ቆንጆ የምታማክረኝ ልጅ ታስፈልገኛለች። ስለዚህ ለአንዷ መደወል አለብኝ። እንዴ ወንድ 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 ማቆ ሴት የለኝም እንዴ? ወይኔ እንግዲህ ምንም ማድረግ አልችልም። እደውልልሻለሁ። አንድ የተገኘሽው አንቺ ነሽ። Hello ሲፓራ፣ እንዴት ነሽ? ያው እደውላለሁ እኮ ያው ትናፍቅኛለሽ። አዎ አዎ፣ አቤት ነኝ ነኝ፣ እጠብቅሻለሁ። እዚህ ነው የምውለው። ምን መሄጃ አለኝ? አንተ ጉላት ወደ ልትሄድ ነው?
ዕቃ ልገዛ ነው ሙሴ፣ ብር ስጠኝ እስኪ።
ምን ልትገዛ?
ዝም ብለህ ስጠኝ በቃ። ከዛሬ በኋላ አልጠይቅም። ከዚህ በኋላ አላስቸግርህም።
ምን ልትሰራ ነው?
በቃ ተወኝ እባክህ፣ በጊዜው ታውቀዋለህ።
እና ሰሞኑን ህይወቴን የለወጠውን ነገር እንዴት አድርጌ መያዝ እንዳለብኝ ምክር ፈልጌ ነው።
መግቢያችን ላይ እንደተናገርነው ህይወታችን ሁሌም ቢሆን እያደገ እየተለወጠ ነው የሚሄደው። ዋናው ጥያቄ ለውጡ ጥሩ ነው ወይስ መጥፎ ነው የሚለው ነው። አንድ ሰው መለወጥን ሲፈልግ መጀመሪያ በደንብ መመርመር ይኖርበታል። ምንድን ነው በህይወታችን የማንፈጽመው የማይመቸን ድርጊት ብሎ መጠየቅና ከነዛ ድርጊቶች ጋር የሚገናኙ ልማዶችን ለይቶ ማወቅ የግድ ያስፈልጋል።
አይ እውቀት፣ አይ እውቀት ብቻውን እኮ ሞላችሁ።
በመቀጠል ደግሞ ከእነዚህ ልማዶች ለመራቅ ያው መጣር ያስፈልጋል። በቀጣይነት ደግሞ የህይወት ግባችንን ማወቅ ወይም ማስቀመጥ ያስፈልጋል።
ለዛ ሙሴ ነበረ ይህንን ነገር መንገር የህይወት ጥሪ ምናምን እያለ እዚህ ጣቢያ ውስጥ ሲንዘባዘብብን የነበረው።
በለውጥ ሂደት ውስጥ በዙሪያችን ያሉ ሰዎች ትልቅ አስተዋጽኦ አላቸው።
ማለት ሁሉም ሰው?
አይ፣ በተለየ ሁኔታ የምንቀርባቸው ሰዎች አንዳንዴ ያላየነውን ነገር እንድናይ ያደርጉናል።
ታዲያ እሱ አይደለም እንዴ ህይወቴን የቀየረው?
ነፃነቱን ካልተጋፋ ቢያካፍሉን።
ችግር የለውም። ለረጅም ጊዜ አብራኝ የምትሰራ አንዲት ሴት ነበረች። ስሟን ኤም እንበላት።
እሺ፣ ኤም።
እና ኤም ትወደኝ ነበር። እኔ መቼ ገብቶኝ በሆነ ጉዳይ ስንጨቃጨቅ ስንነታረክ በዙሪያ ያለውን የኔን ፍቅር እንኳን የማይገባ ደደብ ነህ አትለኝም?
በዙሪያ ያለውን
ታዲያ።
እንዴ ሙሴ፣
እንዴ ሙሴ፣ ይሄ ደረቅ መጣ እንዴ?
እኔ የምለው ኩራት የሚያሰቃየው ሙሴ ምን ተገኝቶ ነው ናፍቀሽኛል ካልመጣሽ አለኝ።
በቃ ንፍቅ አልሽኝ።
ደግሞ ስመጣ የሬዲዮ ፕሮግራምን ሰማሁት።
ስለ ሴቶች በተናገርከው ነገር ተባረርክ እንዴ?
አይ አልተባረርኩም።
ስለዚህ እኔ ድብርትህን እንዳጠፋልህ በራስ መተማመንህን እንድመልስልን የፈለግከኝ?
አይ ለሱ ብቻ አይደለም፣ በቃ ስለ ሴት ልጅ ያለኝን ክብር እንድመሰጥበት፣ በቃ አንቺ ደግሞ ምስክር እንድትሆኝ ነው።
ማ አንተ ለሴት ልጅ ክብር?
ኧረ ሲባራ አንቺም አትወቀሽኝ እንዴ።
እኔ አልወቅስህም፣ የእኔ ስራ ፈት።
እንደሱ እንድትይ ነው ፈልገው።
አይነ ጥላ ተገፎላል ማለት ነው።
የምን አይነ ጥላ? እኔ አሁን ማውራት የምፈልገው ስለ አይነ ስጋ ነው።
ሙሴ።
በቦታው የሌለን ሰው ገለል አድርጌ ከደብዳቤ ጋጋታ ተገላገልኩ ስል ስሙን አየር ላይ ስጠሪው ደንግጬ ነው።
ለምን ትደነግጣለህ?
እንዴት አልደነግጥም እንዴ? የታገድን ሰው አየር ላይ አውለሃል ተብዬ እኔ ስራ ሰው ብታገድ ቦርዱ ነው።
ማን ነው የሚያግድ? ቦርዱ።
ቆይ እንጂ ሌላው ይቅር፣ ሌላው ይቅር። እሺ እኔ የምለው ስንት የስፖንሰር ስም እያለ የስፖንሰሩ ይቅር የቴክኒሻኖች ስም አለ አይደለም? ፊት ለፊት የምታያቸው የእነሱ ባይሆን እንኳን የጣቢያው ስም አለ አይደለም? ሞገድ። ሌላው ይቅር የራስሽ ስም አለ አይደለም ወይ? እኔ ቄስ በጠራው የምለውን ሰው ስም አየር ላይ የምጠሪው?
አይደለም እኮ አድማጫችን ያለው ነገር ሙሴ ካለው ነገር ጋር ተመሳስሎብኝ ነው። ማለቴ በዙሪያሽ ያለውን ፍቅር ሳታይ ሲለኝ እኮ የራሱ አልመሰለኝም ነበር። ለዛ እኮ ነው ደንግጬ እንዴ ሙሴ ያልኩት።
በዙሪያሽ ያለውን ነገር እንዴ ሙሴ። ሄለን ሳምንሽ ሳምንሽ ብለሽ ብለሽ ሬዲዮ ጣቢያውን የፍቅር ማፈላለጊያ ታደርጊ።
ቆይ ግን ሙሴ እንደዚህ አይነት ስሜት ለኔ ያለው ይመስላል?
አይ እኔን አትጨምሪ እዛው ሆ።
በጣም የሚገርም ነው።
ምኑ ነው የሚገርመው? ምኑ ነው የሚገርመው? በሙሴ መወደድ ነው የሚገርመው? ሙሴ ማለት እኮ ይኸውልሽ ጠዋት ከእንቅልፉ መነሳት hobby ው የሆነ በሆነ ሰው መወደድ የሚፈልግ ይኸውልሽ ሄለን እዚህ ሬዲዮ ጣቢያ ውስጥ ሙሴን እንደተሸከምኩት ኑሮዬን ተሸክሜው ቢሆን ወይ ሙሴ ምን ልልሽ ነበረ? ይኸው ወሬን ሁሉ አስጠፋችሁ። ከሙሴ ጋር የዋለች ማቋረጥ ተምራ ትመጣለች። ምን ልል እንደነበረ እንኳን አስጠፋሽኝ አይደል? ይኸውልሽ ድሮ እኮ ይኸውልሽ
በቃ ሰው እንደውም የግል ጉዳይ ነው። ሙሴን ባናገረው ይሻለኛል።
አታቋርጭኝ፣ አታቋርጭኝ። ቢያንስ ወሬን ልጨርስ አዳምጭኝ እንጂ። ይኸውልሽ እንዳልኩሽ ነው እንግዲህ ድሮ ከሙሴ ጋር ሳልተዋወቅ ራሱ ወሬ ራሱ ፍሰቱ።
አይ ልሂድ በቃ።
ተይ ተይ ሄለን ተይ አታቋርጭኝ ተይ። እንዴ ቆይ እኔ የምለው መስማት ዋናው የስራሽ ምሰሶ አይደለም እንዴ?
በጣም ይቅርታ ስለምቸኩል ነው።
ሂጂ ሂጂ።
መልካም ቀን።
እንዴ ወሬን እንደ ህፃን ልጅ እንባ እንዲህ አንጠልጥለሽው ትሄጂ ግፍ አይሆንብሽም?
እንግዲህ ኖሬም አልጠቀምኩሽ አንቺ አለም። እስኪ በሞቴ እንኳን ትንሽ እርፍ በይ። በረኪና መታነቁ ይሻለኛል እንዴ? በገመድ ታንቄ ወተቱን ልጠጣ ወይስ በረኪናውን ጠጥቼ ወተቱን ልጠጣ? በቃ ደህና ሁኚ አንቺ አለም። መሞት ለካ እንደዚህ ከብድ።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣ ነው።
Yeah, military service ላይ ላሉ ቅናሽ እንደምትሰጡ ሰምተን የመጣ ነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ Bill Pay ቶዮታ ለ Uber፣ ለሊፍትና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ኤ ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢልፔጅ ቶዮታ ነው። ቢልፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔጅ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የዜሮ down payment፣ የዜሮ interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
ከስራ ያልሆንኩ፣ ከገንዘብ ያልሆንኩ፣ ከሄለን አልሆንኩ። ዛሬ በራዲዮ ሄለን እንዳለችው መቀየር አለብኝ። እቅድም መውጣት አለብኝ። የሰው ልጅ እየተሻሻለ እንደሚሄድ እንስሳ ነው አይደል ያለችው? እንስሳ ምን ለማለት ፈልጋ ነው? ነገሩ እኔስ ምን ተሻልኩ ከእንስሳ? ያው እንስሳ ነኝ።
ምግብሽን እኮ ስወደው እንዴት እንደሚጣፍጥ።
አይነ ጥላ እኮ ነው ጋርዶብህ የነበረው።
ለምን አንጻር ነው?
እንዴ ሙሴ፣ በጣም እኮ ነው የተቀየርከው። የሆንክ ጅላንፎ ነገር ነበርክ እኮ።
ለውጥም አለ።
አዎ፣ በጣም ተቀይረሃል። ለእኔ ደውለህልኝ ነይ ለማለት በቅተህ።
አዎ፣ በደንብ ነው ለውጥ የሚያስፈልገው።
ከዚህ በላይ ግን እንዳትቀየር እሺ፣ እንዳትለወጥ። ሬዲዮ ላይ ወቀሱኝ ምናምን ብለህ ከዚህ በላይ ተቀይረህ ሴት ሆነህ ቁጭ እንዳትል። ይሄ ለውጥ ይበቃኛል። ጉልላት አይነቃም እንዴ? ወይ ደግሞ ምግቡ ሳይቀዘቅዝ ልውሰድለት።
Please እባክሽ በእናትሽ ሞክሪው። ጉልላት ስንት ቀኑ አልወርድም ብሎ ምግብ አይበላ። እስቲ የሆነ ነገር አድርጊው።
እንዴ እዚህ ቤት ግን በጣም ተለውጣችኋል። ጉልላት ቤት ተቀምጦ አልወጣም አለ።
አዎ፣ አይ እውነትሽን ነው። የጉልላት ለውጥ ግን ያስፈራል። ይኸውልሽ እንደምንም ብለሽ ላይ ሄደሽ ስሜቱን ተረድተሽ እንደው ወደዚህ እንዲወርድ አድርጊው።
አታስብ ፍቅሬ፣ እኔ እኮ መድኃኒት ነኝ። የኔ እጅ እንኳን የታመመ የደረቀ አበባ ያለመልማል፣ የጎበጠ ያቀናል፣ የታመመ ያድናል።
የኔ ፓራሲታሞል በይ ልጁ ጋር ሂጂ።
አታስብ ፍቅሬ፣ መጀመሪያ ምግቡን ላዘጋጅለት።
እሺ ፍቅሬ።
እስቲል ተሳልፈኝ።
ፍቅሬ፣ እኔ ፍቅሬ ያልኩት እውነት ተው ተው፣ አንተ ተው ፍቅሬ ዝበል። አዎ አወራርዳት።
ለካ መሞት እንደዚህ ያስፈራል። በቃ ልሞት ነው፣ ልሞት ነው፣ ልሞት ነው። ግን እኔ ብሞት የሚያለቅስልኝ ሰው ይኖራል? የሚያዝንልኝ ሰው ይኖራል? እንደውም ከመሞቴ በፊት ለራሴ አልቅሼ መሞት አለብኝ። ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ጉሌ፣ ወይኔ ጉሌ፣ ወይኔ ጉሌ፣ ቀና ብለህ ተመልከተኝ። ጉሌ፣ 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 አልሰማሁም እኮ፣ አልሰማሁም እኮ፣ አልሰማሁም እኮ ጉሌ፣ አልሰማሁም እኮ። ወይኔ ጉሌ፣ ወይኔ ጉሌ፣ ወይኔ ጉሌ።
Plan A። Plan B። Plan B፣ Plan A።
Plan A ላይ አንደኛ የስራ ጉዳይ፣ plan B ሁለተኛ plan B የሄለን ጉዳይ። ለጊዜው እነዚህን ነገሮች ካሳካው በቂ ነው። እነዚህን ነገሮች ካሳካው በቂ ነው። ምንም ብልከሰከስ መቼም ከእንስሳ እሻላለሁ።
ወይኔ ወንድሜ፣ በቃ ልሞት ነው። በቃ ልሞት ነው ወንድሜ። እንደውም ከመሞቴ በፊት ሞቴ እንዳይጠራጠሩ ደብዳቤ መጻፍ አለብኝ። አዎ። የሞት ደብዳቤ ምን ተብሎ ነበር የሚጀመረው? አዎ አዎ፣ ውድ ነዋሪዎች። ማን ነው?
እኔ ነኝ፣ ሲጳራ ነኝ።
ምን ፈልገሽ ነው? ስራ ላይ ነኝ።
ስራ? በል ልብስህን ልበስ፣ ልገባ ነው።
ስራ ላይ ነኝ አልኩሽ እኮ። አይ አንቺ አላስኖርም አላስሞትሽም አልሽኝ አይደል?
እንዴት ነሽ? ና ከየት ተገኘ?
እኔማ ምን ሆናለሁ?
እሱ እውነትሽን ነው። አንቺ ምን ትሆኛለሽ?
ማለት?
እኔ ያለው እንጂ በጭንቀት እዚህ።
በግልጽ እኮ ካልነገርከኝ አይገባኝም። ለነገሩ ቢገባኝም ከባድ ይመስለኛል። ግን እስቲ በግልጽ ለመናገር ሞክር።
ከዚህ በላይ ምን ግልጽ ነገር አለ?
ምኑ ነው ግልጽ? ሳይኮሎጂ ስለተማርኩኝ የሰው አይምሮ ማነብ ነው እንዴ የሚመስል?
ሄለን ደግሞ አንዳንዴ ድርቅ ትያለሽ። እስከ ዛሬ ስንት ነገር የምታውቂ ልጅ ዛሬ ነው እንደ ድንገት በቃ ማትረጂ።
እኔ ስሜትህን ግልጽ አድርገህ ካልነገርከኝ በምን አውቃለሁ?
የእኔን ስሜት ማወቅ ፈልገሽ ነው? ውስጥ ያደማውን ነገር አንቺ ማወቅ አቅቶሽ ነው። አንቺ እኮ ከማንም በፊት ነው ማወቅ የነበረ።
እኮ እሱን እኮ ነው የምልህ። ስሜትህን ማወቅ እፈልጋለሁ። ተናገር እንጂ በቃ የተፈጠረውን ነገር ንገረኝና እናስተካክለው። እኔ በመሀላችን ምንም ክፍተት እንዲፈጠር አልፈልግም። ጓደኝነታችንን ማጣት አልፈልግም።
ምንድን ነው ግልጽ ማደርገው? አደባባይ የተሰጣ ነገር አይደል እንዴ?
ምንም እኮ እየነገርከኝ አይደለም። ይኸውልህ ችግሮች ሁሉ መፍትሄ አላቸው። አጥፍታም ከሆነ ደግሞ ጀጅ አላረግህም። ንገረኝ፣ አትፍራ።
አንቺ ደግሞ ሁሉም ነገር የሆነ ስነ ልቦና ታደርጊዋለሽ።
ነው እኮ ስነ ልቦናዊ ነው። ከምንም ጊዜ በላይ ስነ ልቦናን ላቀውም ላረመውም ይገባል።
ዛሬ ደግሞ ምንም የማላቃትን ሄለን ይሆንሽብኝ።
እኔስ ብትል በጭራሽ የማላውቀውን ሙሴ ነው የሆንክብኝ።
ማለት ታዲያ ለምን ካላወቅሽኝ የሆነ ቆፈር ቆፈር አድርገሽ አገኘኛ?
እስኪ ልብላው ስንቅ እንኳን ቢሆን።
የት ልትሄድ ነው? የምን ስንቅ ነው?
አይዞሽ አልመለስብሽም። እዛም እኮ የኔ ስራ ፈት ሆን ይሆናል።
ልትሰደድ ነው እንዴ?
ስደት በይው፣ የማያውቁት ቦታ መሄድ ራሱ ስደት ነው።
ጉልላት ሀሳብ የገባ ትመስላለህ።
ሀሳብ ማየት የጠፋ።
ኧረ አይዞህ አንተ እኮ ሀሳብ አያምርብህም። ለማንኛውም ግን በጣም ናፍቀኸኝ ነበር።
እኮ አንቺ እኔን
እንዴ? አዎ እኔ እናንተ እኮ እንጨቃጨቃለን እንጂ እንዴ ትመቸኛለህ እኮ።
ስንብት መሆኑ ነው።
የምን ስንብት? የሆነ ልትሄድ ነው እንዴ አንተ?
አዎ ሲኦል።
ሲኦል?
አዎ አዎ፣ እዚህ ሲኦል ማለቴ ደቡብ ኮሪያ።
በስመ አብ። እኔ ደግሞ እውነተኛው ሲኦል መስሎኝ እንዴት አስደነገጥከኝ ሲኦል
አዎ ወደ ሲኦል ለትምህርት ልሄድ ነው። ያንን ሲኦልማ ቀስ ብዬ ደርስበታለሁ።
ደስ ሲል እንኳን ደስ አለ።
በአምላክሽ በአምላክሽ።
ደስ የሚል ነገር እኮ ነው አይደል?
ያው ለአንቺማ ግልግል ነው።
እንዴት?
አንቺና ሙሴ ወደ ትዳር፣ እኔ ወደ ሲኦል።
Thank you በጣም እሱማ በቃ።
እኔ የምልሽ እንዴት ነው ግን ሙሾ ላይ እንዴት ነሽ?
የሙሾ
ያው እኔ ሲሄድ ማልቀስሽ ይቀራል።
ኧረ አነበዋለሁ፣ አንተ ብቻ ሂድ።
ኢንሹራንስ እንዳለው ሰው የሚገፋኝ ሰው በዛ።
ምን?
የሚጠጣ ነገር ልጠጣ?
ውሃ ላምጣልህ?
አይ ተይው ተይው፣ እዚህ አለ ማለት። እሺ እሺ።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን፣ እነዚህን ተፈላጊ የሆኑ ኮርሶች በ950 ዳላር ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ወይ ወይ ወይ፣ ተቃጠልን።
ኧረ ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘርዬ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ? ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውን ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
አንተ ዘመናዊ ሳይሆን እንትን የለ እንዴ? ተናገር።
ምንድን ነው ተናገር ተናገር የምትይኝ? ያው ከስራ መታገዴ እንደሚያስጨንቀኝ ታውቂያለሽ አይደል?
እኮ እሱ ብቻ ነው ወይስ ሌላ የሚያስጨንቀ ነገር የለም?
ሌላ ምን አለ እንዴ? ቆይ ምን መስሎሽ ነው?
አይ እኔማ ባለፈው በዙሪያሽ ያለው ምናምን።
አታስብ ሙሴ፣ ጉልላትን እየጠገንኩት ነው። እንዴ መጥተሻል ይላል። እኔ እኮ ይኸውልሽ አይኔ ፍቅሬ ላይ ብቻ ሆኖ አላየሁሽም።
አንቺ መተሻል። ለምን መጣሽ? ጠፋሽ።
የፍቅሬ አይነ ጥላ ሲገፈፍ ደውሎ ጠራኝ። ይኸው እየበረርኩ መጣሁለት።
አንቺ ይሄን አይነ ጥላ የምትይውን ነገር አታይ።
እና አይነ ስጋ እያልኩ ልቀጥል?
አይነ ስጋ
አንተ እኮ ነህ።
አንቺ ነሽ።
አንተ ነህ እባክህ። ወይኔ ጉዴ! እዚህ እኮ ከአንተ ጋር እያወራሁ ለጉልላት እኮ የሚጠጣ ላመጣለት ብዬ እዚህ ከአንተ ጋር ስጋ ስጋ እያልኩ ቀረሁ።
አንቺ ስጋ።
አንተ ጾም እኮ ነው።
በቃ ስጋ ስጋ ነው። አይ በቃ እኔ ልሂድ። ለማንኛውም
ሄለን ምን ሆነሽ ነው?
አይ እራሱ አልገባኝም። ቻው።
ስጋ።
በቃ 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 ለጉልላት ውሰጂለት።
ቤት እንደምትመጪ ባውቅ ኖሮ እንደዚህ ተዝረክርኮ አስተካክሎ ነበር እኮ ይለን።
ኧረ ችግር የለውም ተቀመጥ። በእናትህ የሆነ በጣም ያሳስበኝ ጉዳይ አለ።
ምን ነው? ምን ገጠመሽ?
ተቀመጥ እንጂ በዙሪያ ያለ ሰው የሚወደኝ
እንደሚወድሽ ምን?
እንዴ ምን ነው?
አይ ደስ ይለኛል መሬት ደስ ይለኛል እኮ መሬት መቀመጥ።
አይ ቢሆንም ተነስና በስነ ስርዓት ተቀምጠን እናውራ። አብያ።
አቤት።
ተቀመጥ እንጂ።
ማን?
አንተ ና።
የት የት?
ምን ሆነሃል?
Meditation ደስ ይለኛል። Meditate አደርጋለሁ። ለዛ ነው።
እና በዙሪያ የሆኑ
በዙሪያሽ ሆኖ ምን?
እሱ አይደል የበጠበጠኝ?
መውደዱ ነው የበጠበጠሽ? ሰውየው ነው የበጠበጠሽ?
የቱ ሰውዬ?
አሁን በዙሪያ ያልሽው ነዋ።
ባውቀው ኖሮማ መቼ በጠብጠኝ ነበር።
አላወቅሽውም እንዴ?
የማየው ነገር ሌላ፣ የማስበው ነገር ሌላ።
አንቺ ግን ማንን ያሰብሽው?
ሙሴ ይመስለኛል።
አይ ሙሴ እዚህም ገባ። ቆይ አንቺ ሙሴን እንዴት ጠረጠርሽው?
እሱማ ራሱ ነግሮኝ ነው። ከዛ ግን እሱ ቤት ሲሄድ ደግሞ ከሲፓራ ጋር የማየው ነገር ሌላ ነው።
ቆይ አሁን ሙሴ ቢሆን አንቺ እሺ ትይዋለሽ?
አይ እሱ ስለወደደኝ ብቻ እሺ አልለውም። ግን ስሜቱን ግልጽ አድርጎ አለመናገሩ በጣም ነው ያናደደኝ።
እሺ አትይውም?
ምን ነው?
አይ ምን ነው ሙሴ አሳዝኖኝ ነው፣ አሳዘነኝ ሙሴ። ለዛ ነው።
ሙሴ ካልሆነ
ሙሴ ራሱ ነው እንጂ ሙሴ ራሱ ነው። እኔ ስለሚያሳዝነኝ አዝኜለት ነው እንጂ አንቺም እሺ አትይውም። አንዴ መጣሁ። እሺ።
አብያ ምንድን ነው የጻፍከው?
ፕላን ነው።
ፕላን የሄለን ጉዳይ።
ምንድን ነው አልበላኸውም? አይጣፍጥም እንዴ?
አዎ፣ አይ ያው እዛ ትራንዚት ሳድርግ እንዳይከብደኝ ፈርቼ ነው።
እንዴ አሁን ልትሄድ ነው እንዴ?
አዎ በቃ አንቺ እንደወጣሽ እኔ ወደ ማለት አሁን ነው የምሄደው። በቃ ውጪ፣ እኔ ልዘገጃጅ።
የሚጠጣ ያልከውን ጠጣኸው እንዴ? ምንድን ነው በዚህ በጃኬት?
አይ ተይው ተይው፣ ምናልባት ጉዞ ላይ ከተቸገርኩ ብዬ ድንገተኛ ነጭ ሽንኩርት፣ ዝንጅብል ምናምን
ነው። እሺ ምንድን ነው ደግሞ ቤቱ የመሰለው ዝርክርክ ብሏል።
ተይው ልሄድ አይደል?
ምንድን ነው እስከምትሄድም ቢሆን ይስተካከል። ከዚህ
ተይው እኔ አስተካክለዋለሁ።
እንዴ በጣም ተዝረክርኳል እኮ።
ችግር የለውም።
ምን ሆነህ ነው?
ተይው።
ደግሞ ይሄ ምንድን ነው?
እንትን ነው ቅድም ለእኔ ሽኝት በግ ልንገዛ ሄደን በጓ መለጠ።
ከማን ጋር ነው ደግሞ የበግ ገበያ የሄድከው?
ከሙሴ ጋር።
ከሙሴ ጋር? ሙሴ ቀኑን ሙሉ ቤት ነው ያልኩት አላለም እንዴ?
አስጨርሽኛ
እኮ ከማን ጋር ነው የሄድከው? ከሙሴ ጋር ነው የሄድኩት ትላለህ። ሙሴ ደግሞ ቤት ውስጥ ነው ያለው።
ከሙሴ ጋር ሳይሆን ከሙሴ የአክስት ልጅ ወንድም አማች አበልጁ ጋር።
Okay። እሺ ቆይ ይሄስ መድኃኒት ያልከው ምንድን ነው?
በቃ ተይ። ምንድን ነው እሱ? በቃ ውጭልኝ።
እንዴ ለምን ደግሞ አያገባኝ?
እንዴ
አማች አይደለህ እንዴ? ምንድን ነው? በረኪና ራስን ልትገል ነው እንዴ? እኔ መች አወቅኩ?
አውቃለሁ፣ አልቃሽ እንደሌለኝም አውቃለሁ።
እችን በምታክል በረኪና ያችን በምታክል ገመድ ይህን ሰውነት ልትገነድሰው ነው ወይስ ልትኮረኩረው?
ራሴን ላጠፋ አይደለም፣ ለፊልም ስራ ሞትን እየተለማመድኩ ነው። በቃ ውጪ ውጭልኝ።
እንዴ እንዴ ሲኦል! አሁን ገባኝ። ሙሴ ሙሴ!
ጉልላት እንዴት እንደዚህ ታስባለህ?
ምን ላድርግ? ስራ የለኝ። በቁጥ እንኳን ፍቅረኛ ይዤ አላውቅም። ለመሞት እንኳን እድል የሌለኝ።
ያው እኛ እስከምንወደው ስራ ተፈናቅለን የለ።
ቢያንስ ይኸው አንተ ሲከፋ ልታጽናና ሲፓራል ጠራሃት። እሺ እኔ ማን ያጽናናኝ?
ጉሌ እኔስ ማን አለኝ? ግን እኔ በቃ ቆሜ ልቀር ነው
Focus የለም። ቢያንስ አንድ ችግር አስተናግደን ጨርስ።
እኮ። እኔ ማን አለኝ? አንተ ሲፓራ አለች።
እኔስ ማን አለኝ? መለመላይን ብቻዬን ቀረው አይደል?
አይ አንተም ሄርሞን አለች።
ሄርሞን?
አዎ ዋናው እሱ ማፍቀር ነው እንጂ ቀስ ብሎ ሊያገኛት ይችላል።
እሺ ሄርሞን ማለቴ ሄለን ሄለን ሄርሞን አንቺ ይመሳሰላሉ።
ይሄ ሰውዬ በረኪናውን ቀምሶታል እንዴ?
መች እድል ሰጣችሁ?
ለሁላችንም ለውጥ ምዕራፍ መክፈቻ ለምን እራት አንበላ?
ኧረ ከትናንት ወዲያ የተሰራ ብረት ድስት ውስጥ ሽሮ አይቻለሁ። እሱን ለምን እዚህ ሞቅ ተክተክ አድርገን እሷን አንበላም? እዛም ሄድን ወጪ ነው ሀሳብ ነው።
አይ እኔ እንኳን ይቅርብኝ፣ እናንተ ሂዱ። ባያ እኔ ልሂድ። ስሟን እኮ ግን አልነገርከኝም።
ሄርሞን።
ሄርሞን ነገር እንዴት ነው?
ማናት ሄርሞን?
ውይ አንተም ብሎ አፍቃሪ ያፈቀርካትን ልጅ ረሳት።
እሺ ሄርሞን ማለቴ ሄርሞን ሄለን።
ሄርሞን እኔ ነኝ።